በነገራችን ላይ ወዲ አሁን እንኳን ደስ አለህ። ጁንታ ቆማላት እነዛ ሞትህን ሲመኙ የነበሩ እንዳለ ገደል ከተህ እነሱን ቀብረህ 30ኛ ዓመት የሀገርህ ምስረታ ለማክበር እድሜ ስለሰጠህ፣ የእነሱን ሞት ለማየት እድሜ ስለሰጠህ እንኳን ደስ ደቂ ኤረ ሁላችሁም ሁላችሁም።
ደስ ብሎኝ ነው፣ ደስ ብሎኝ፣ ምክንያቱም ሳስበው ጆ ባይደን ምናምን የአፍሪካው አንቀጥቅጦ መሪ ኢሳያስ ኢሱ እያለ፣ ኢሱዬ እያለ እንዴት ሰው ጆ ባይደን ቅብር ጥሱ ይላል? ለነጭ እንቁላል ቀቃይ እንዴት ይሆናል? ነጭ no እንዴ! ለራሳችን እርስ በርሳችን ነው የምንቀቃቀለው። እኛ እርስ በርሳችን ነው የምንቀላ ምን ኢሱዬ እንወድሃለን፣ ኢሱዬ እናከብረሃለን፣ ኢሱዬ እናፈቅረሃለን። በቃ ከመቼውም ጊዜ በላይ እንወድሃለን ኢሱዬ። ፕሬዚዳንት፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂን ፎቶ ስለ profile ኤ ስላደረኩ አካውንቷ ተሰብሮ ነው ምናምን እያላችሁ ስትንጫጩ ስላየኋችሁ እስቲ እኔም ውድድ ነው ማድረጋችሁ ሁላችሁ። እስቲ ገብቼ አካውንቴ እንዳልተሰበረ ልንገራችሁ ብዬ ነው። ሁላችሁ አማራዎች የኢሳያስ አፈወርቂን profile ብታረጉ ደስ ይለኛል። ምክንያት ስላለኝ ነው ያንን እምላችሁ ማለት ነው። ያስቀኛል ብዙ ነገር ማለት ነው። እና ኢሳያስ አፈወርቂ በእውነት ነው የምላችሁ ሁላችሁ አማራውያን profile ማድረግ ነው ያለባችሁ። ብትችሉ ብትችሉ ሁላችሁ profile አድርጉት። ለምንድን ነው አልናገርም። ያው ግን እኔ ግን በጣም ምክንያቱም እኛ እነሱ የማነው የአሜሪካውን እንትን ካረጉ፣ ከወደዱ ወይም አሜሪካን ከመረጡ እኛ ኤርትራን መርጠናል። በቃ ኤርትራዬን መርጠናል። እኛ ኤርትራዬ የኛ ናት። ኤርትራዬን ይዘን ወደፊት። ስለዚህ እኛ ብዙ ርቀን መሄድ አንፈልግም። እነሱ አሜሪካን፣ እኛ ኤርትራን ነው የምንይዘው። እኛ ኢሳያስዬን ነው የምንይዘው። ኤርትራዬን ኢሳያስዬን ይዘን እነሱ ባይደን ጋር ይሂዱ፣ እኛ ኤርትራዬን ነው የምንይዘው። ስለዚህ ኤርትራዬን ለመያዝ እያንዳንዳችሁ ማድረግ ያለባችሁ የኢሳያስ አፈወርቂን ፎቶ profile ማድረግ ነው ያለባችሁ፣ ወደዳችሁም ጠላችሁም ማለት ነው። አለ በጣም ሳርዬ እንዴት ናችሁ ሁላችሁ ማለት ነው። እና እኔም በጣም ነው የምወዳችሁ። ለምን የኢሳያስ አፈወርቂን ፎቶ profile አደረግሽ? ምክንያት ስላለኝ ነው የማደርገው። ምክንያቱም እና አሁን እኛ ባይደን ነጫጭባ ምናምን አያስፈልገንም። ያ ቆራጥ የአፍሪካ መሪ፣ ጀግና የአፍሪካ መሪ ነው የሚያስፈልገን። እሱ ደግሞ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ ጀግና ቆራጥ ምንድን ነው ጆ ባይደንን አይደለም፣ አይደለም፣ ጆ ባይደን አይደለም። ጆ ባይደንን አንፈልግም እኛ። እና አለም ነሽ አልናገርም፣ አይዞሽ አልናገርም ምንም ነገር። ግን ምን ልላችሁ ነው? No ልናገር። እኔ የምናገረው ምንድን ነው የምናገረው መስላችሁ? እኛ ሌላ አያስፈልገንም። የሚያስፈልገን ቆራጥ የአፍሪካ መሪ ነው። የአፍሪካ መሪ፣ ቆራጥ የአፍሪካ መሪ ያስፈልገናል። አዎ፣ ኢሳያስ አፈወርቂ ነው የሚያስፈልገን። እኛ ነጮች አያስፈልጉንም። እንቁላል ቀቃይ መሆን ለነጮች አንፈልግም። እንቁላል ቀቃይ ለመሆን ለአሜሪካውያኖች ምናምን እንቁላል ቀቃይ መሆን እኛ አንፈልግም። እኔ እንቁላል ከቀቀልኩም ለኢሳያስ አፈወርቂ ነው እንቁላል ቀቃይ መሆን የምፈልገው። ለዚህ ነው የምነግራችሁ። ለዚህ በቃ ፍራሱ በሳቅ ሞጥጥ በሉ ዛሬ። እኔ ሙቼ ነው የምወደው። ሙቼ ገና ዘፈን ዘፍንለታለሁ ለኢሳያስ አፈወርቂ፣ ሙቼ ነው የምወደው። ስለዚህ ምን ልላችሁ ነው፣ እኛ ጆ ባይደን ምናምን የሚባል ነገር አንፈልግም። እኛ የምንፈልገው ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ እኛ ስለዚህ ምንድነው እንትን አትበሉ። እኛ የምንፈልገው ኢሱን፣ ኢሱዬ ጋር። እኛ ጆ ባይደን ምናምን አንፈልግም። ጆ ባይደንን ይውሰዱት። የነጭ እንቁላል ቀቃይ መሆን ሳይሆን እኛ የሚያስፈልገን ለራሳችን ሰው ነው የምንቀቅል እንቁላል። ስለዚህ ለማን ነው እሱ? ለኢሳያስ አፈወርቂ ነው። እና ስለዚህ ልክ ልኩ ነው የምነግራችሁ፣ እውነት እውነቷን ነጭ ነጯን ነው የምነግራችሁ። ኢሱዬ፣ ኢሱዬ፣ የኔ ፍቅር ኢሱዬ፣ የኛ ውድ ማለት ነው። የኛ ውድ ኢሱዬ እንወድሃለን፣ እንወድሃለን። በቃ በፍቅር ነው የምንወድህ። እናንተ እንትኖች ቀለዋጮች እዚህ የሚያቅለሸልሻችሁ የምታስታውኩ ምናምን ያው እንደነገርኳችሁ ነው ባለፈው። ያልተጠራ ሰው እንዲህ ነው እኮ። ያልተጠራ ሰው በልቶ ሰምቶም በልቶም ተራግሞም ተሳድቦ ነው የሚሄደው። ቀላዋጭ ስትሆን እንደዛ ነው። እና ኢሱዬ፣ ኢሱዬ የኔ ጌታ ኢሱዬ ኑርልን። ኢሳያስ አፈወርቂ ለዚህ ነው profile ያደረኩት። ምክንያቱም እኔ እንትን ስል ስፈልግ ማለት ነው እኛ ማንን ነው አሁን አጋር የምንፈልገው? ሰው ኢሳያስ እያለ፣ ጀግናው እያለ፣ ኢሱ እያለ፣ የራሳችን ሰው ኢሱዬ አጠገባችን እያለ እንዴት ሆኖ ነው እኛ ጆ ባይደን ምናምን ነጭ ፍለጋ የምንሄደው፣ የነጭ እንቁላል ቀቃይ የምንሆነው? ስለዚህ ኢሱዬ ነው፣ እኔ ኢሱዬ ነው የኔ እንትን ማለት ነው።
የኢሳያስ አፈወርቂ፣ ኢሳያስ ወንድ የእናቱ ልጅ አይደለም ነው? አዎ፣ ወንድ የእናቱ ልጅ ስለሆነ እሱን ማሸነፍ ሲያቅታቸው ወያኔዎች አንድ የሚገርም ሰይጣናዊ ስልት ነድፎ ነበር።
ምን አይነት ስልት?
የኤርትራ ወጣት suck አድርጎ ማውጣት። ወጣቱ ወደ ውጭ ነው የሚያየው። ወያኔ ደግሞ በ sanction ቢለው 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 ማሸነፍ አቃተው። ስለዚህ ምን አደረገው መሰለሽ? ወጣቶችን ከትግራይ ማነው ከኤርትራ ማስወጣት። ለዛ ብሎ ሽመልባ ምናምን እያለ ካምፕ አቋቋም አይደል? ለዚህ እነሱን ያቋቋመው የኤርትራ ወጣቶች በተለይ ወታደሮቹን ማሸነፍ አቃተው፣ አይችልም በጉልበት። እነሱን ማውጣትና እዛ ማስገባት፣ ከዛስ ወደ ጣሊያን መላክ። እኔ እኮ ኧረ ወያኔ ክፋት ስንቱን ተናግረን እንችላለን። ከዛ ያመጧቸዋል፣ ካምፕ ያስገቧቸዋል። በኤርትራኖቹ ስም ትግሬዎቹ ወደ አውሮፓ ይልካሉ። ኤርትራኖችን ግን በእግር ሱዳን ያስገቧቸዋል። ከሱዳን ሊቢያ ይሄዳሉ። ከሊቢያ ላምፔዱዛ እዛ ይሄዳሉ፣ ወደ ጣሊያን ማለት ነው። ከዛ ባህር ላይ ይሞታሉ። ይኸውልሽ ያኔ 300 ኤርትራውያን ሞተዋል ከሊቢያ ወደ ጣሊያን ሲጓዙ። እነዚህን ልጆች በዚህ መልክ ማስወጣት ለካ የኢትዮጵያ መንግስት ስልት ነው። ትግራይ ውስጥ ያን ሁሉ ካምፕ የከፈተው ለምንድን ነው? ወያኔ ደብረ ጽዮን የካቲት 11፣ ለካቲት 11 ላይ፣ አሁን መቃብራቸው ልናከብር ነው አይደል? የካቲት 11 ላይ፣ የካቲት 11 ላይ ቀርቦ አይተሽ ከሆነ የኤርትራ ስደተኞች ካምፕ አይዘጋም ብሎ ሲል ኦራ ይሄ ሰውዬ ያመዋል ብለናል። ተንኮሏ ለካ እቺ ናት። ምንድን ነው ኤርትራን ካምፕ ያቋቋሙት? ኢሳያስን ለማዳከም ነው። ምን ለማድረግ? ጦሩን ወጣቱን ልጅ ወደዚህ ለማስገባትና ወደ አውሮፓና በአደባባይ በቴሌቪዥን ሲነገር ነበር።
ኤርትራን ያለ ወጣት ማስቀረት።
ማስቀረት። ይሄን ደግሞ በቴሌቪዥን ብሎ ካናዳ፣ አውሮፓ የፈለጋችሁ በመሄድ ትችላላችሁ ብሎ ይላሉ። ወያኔ እኮ ነው የሚለው። እኔ ኤርትራኖች ደስ ያሉኝ በምናቸው ነው ብትይ፣ ተንኮሉን እንደኛ አይጃጃሉ። የእኛ ሀገር መጃጃል ነው። ኦሮሞ፣ አማራ፣ ጉራጌ፣ ሶማሌ ትገቢያለሽ ወዲያው እኮ እኛ ጋር ትንሽ ነካ ስታደርጊው። እቺ ግን Eritreans rescue boat፣ rescue boat እኮ ነው ወይ ቁማር። ዓላማው ኤርትራ ማዳከም፣ ኤርትራ ማፍረስ፣ ኢሳያስን መነጠል። በነገራችን ላይ ከዚህም በኋላ ኢሳያስ ላይ ጥርጣሬ ያላችሁ እንዴ? የምትፈራ ካለህ ንካው፣ ተመለስ። ዋናው ነገር ኢሳያስን መደገፍ፣ ኢሳያስን ማቆም የህልውና ጉዳይ ነው ለኢትዮጵያ፣ ለአብይ አይደለም፣ ለማንም አይደለም። ከአብይ ቀጥሎ ማን ነው? ከኢትዮጵያ ቀጥሎ ለአማራ። በታችኛው ጥርስሽ ብቻ ትበያለሽ እንዴ መቅዲ? አዎ፣ ሁለት ከላይና ከታች ነው አይደል? ወያኔን ለመብላት ያስፈልገናል። ኢትዮጵያ በወያኔ እጅ ስር ስትወድቅ ኤርትራን ቆፈን ይይዛታል። የኢኮኖሚ ቆፈን ማለት ነው። የኑሮ ቆፈን ማለት የፖለቲካ ቆፈን ገብቷል። ኤርትራ ነፃነቷን አስከብራ መኖር አትችልም። ያው እንደ ወያኔ ተላላኪ መንግስት ይመጣባታል። ልብ አድርግ፣ ኢትዮጵያ ስትታመም ማለት ነው ኤርትራን ስንቴ ነው የወረሯት? ሱዳን ወራታለች፣ ጅቡቲ ወራታለች፣ ከየመን ተዋግታለች። አንተ ኤርትራኖች እኮ በጣም ጀግኖች ናቸው። እንዲህ ዙሪያቸውን ኢትዮጵያ ወራታለች፣ ተከበው ነው የኖሩት አይደል? ዋናው ነጥብ ምንድን ነው መሰለህ? ኢትዮጵያ ውስጥ ለኢትዮጵያ የሚጠቅም መሪ፣ የዶክተር አብይ አይነት መሪ ከሌለ ለኤርትራ ሁልጊዜም ስጋት ነው። አንደኛ ብቻዋን መነጠሏ ብቻ አይደለም፣ ዙሪያዋን ያሉ ተላላኪ መንግስቶች ጥቃት ያደርሱባታል፣ ለአደጋ ያጋልጧታል። ስለዚህ ኤርትራ ለራሷ ህልውና ስትል ነው የኢትዮጵያን ደህንነት የምታስከብረው ማለት ነው። ስለዚህ በኤርትራ ጉዳይ ላይ፣ በሱዳን ጉዳይ ላይ በዋናነት ይህን ጉዳይ በበላይነት manage የምታደርገው ማናት? ኤርትራ ነች ብለህ ማለት ትችላለህ።